የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በምህጻሩ ኢዜማ በቢሾፍቱ ከተማ የአንድ የምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ ም ምሽት ላይ መገደላቸውን አመልክቷል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የአገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ስራ እንደሚያከናውን የሀገሪቱ ጤና ሚኒስቴር ሪሚ ላማ ተናግረዋል። ናይጄሪያዊቷ ኒጎዚ ኦኮንጆ ሉዌላ የዓለም የንግድ ድርጅት ዳይሬክተር መሆናቸው ተረጋገጠ። ኦኮንጆ ሉዌላ 164 አባል ሀገራት ያቀፈውን ዓለም አቀፉን ተቋም በዳይሬክተርነት እንዲመሩ ሹመታቸው ዛሬ ሲረጋገጥ ዓለም አቀፍ የንግድ አለመግባባቶችን መፍታት ተቀዳሚ ተግባራቸው እንደሚሆን ይጠበቃል። የቱርኩ ፕሬዚዳንት ራሲፕ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህጻሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። ዜናውን በዝርዝር። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህፃሩ ኢዜማ በቢሾፍቱ ከተማ የአንድ የምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቅም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ ም ምሽት ላይ መገደላቸውን አመልክቷል። ፓርቲው በአባሉ ላይ የተፈጸመውን ግድያ በጽኑ እንደሚያወግዝ አስታውቆም ግድያውን በተመለከተ ተጨማሪ መረጃዎችን አሰባስቦ እንደጨረሰ ይፋ እንደሚያደርግ ገልጿል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቅም ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል። ኢትዮጵያ የሱዳንን ድንበር ተሻግራ መግባቷ አሳዛኝ ነው ያለው መግለጫው ውጤቱ አደገኛና ተቀባይነት የሌለው እንዲሁም በቀጠናው ደህንነትና መረጋጋት ላይ አሉታዊ ተጽዕኖ ያሳድራል ብሏል። በኢትዮጵያ መንግስት የውጭ ጉዳይ መስሪያ ቤት ቃል አቀባይ በኩል በጉዳዩ ላይ ለጊዜው የተሰጠ ምላሽ ባይኖርም ቀደም ሲል የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱን አስታውቆ ነበር። የአሁኑ የሱዳን ክስ ከመሰማቱ በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ቅዳሜ በፌስቡክ ገጹ እንዳስታወቅም ሱዳን ውስጥ ከጥቅምት ወር የመጨረሻ ቀናት ጀምሮ በኢትዮጵያውያን ላይ የሚፈጸሙ ዝርፊያና የማፈናቀል ተግባራት እንዲቆም አምባሳደር ዲና ሙፍቲ ለሱዳን መንግስት ጥሪ ማቅረባቸውን ገልጿል። አምባሳደር ዲና አያይዘው ኢትዮጵያ የሁለቱን ሀገራት የድንበር ይገባኛል ጥያቄን በሶስተኛ ወገን መሸማገል አትፈልግም፣ የሱዳን ጦር በኃይል የተቆጣጠራቸውን አካባቢዎች ለቆ መውጣት ይኖርበታል ማለታቸውም ተዘግቧል። ሱዳን ባለፈው ወር የኢትዮጵያ የጦር አውሮፕላን ድንበሬን ተሻግሮ ገብቷል ስትል የኢትዮጵያ መንግስት ግን ድርጊቱን አስተባብሎ ነበር። እንደ ሮይተርስ ዘገባ በኢትዮጵያና በሱዳን መካከል ባለው የለም መሬት ላይ በሁለቱ ሀገራት መካከል የተፈጠረው የድንበር ይገባኛል ጥያቄ አንድ ክፍለ ዘመን ተሻግሯል። ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኙ በአካባቢው ክትባት የማዳረስ ስራ ማከናወን እንደሚጀምሩ የሀገሪቱ ጤና ሚኒስትር ሬሚ ላማ ተናግረዋል። ጊኒ እንደ ጎርጎሮሳውያኑ አቆጣጠር ከ2013 እስከ 2016 ዓ ም የምዕራብ አፍሪካ ሀገራትን ክፉኛ ያጠቃው የኢቦላ ወረርሽኝ ዳግም ተመሳሳይ ጥፋት እንዳያስከትልና ያንኑ ለማስቆም ጥረት እያደረገች ነው።
ቀደም ሲል በምዕራብ አፍሪካ ለ3 ዓመታት በቆየውና በተለይ ጊኒን ያጠቃው ወረርሽኙ ሴራሊዮንና ላይቤሪያን ጨምሮ ከ11 ሺህ በላይ ሰዎችን ለሞት ዳርጓል። ባለፈው ዓመትም በተመሳሳይ በዲሞክራቲክ ሪፐብሊክ ኮንጎ ተቀስቅሶ በርከት ያሉ ሰዎችን መግደሉ ተዘግቦ ነበር። ወረርሽኙ አሁን በድጋሚ በጊኒ መቀስቀሱ ስጋት ቢያሳድርም የሰለጠኑ የጤና ባለሙያዎች በአካባቢው በመሰማራታቸው በሽታውን በአፋጣኝ በቁጥጥር ስር ማዋል እንችላለን ሲሉ የጤና ሚኒስትሩ ተናግረዋል። ነገር ግን አሁን ከኢቦላ ታማሚ ጋር ግንኙነት ነበራቸው የተባሉና በመፈለግ ላይ የሚገኙ ሰዎች ምን ያህል እንደሆኑ የጤና ሚኒስትሩ ያሉት ነገር የለም። ይህ ደግሞ በሽታው ወደ ጎረቤት ሀገራት ጭምር ሊዛመት የሚችልበት እድል እንዳለ ተነግሯል። ይህንኑ ተከትሎም ሴራሊዮንም በሽታው በቀላሉ ወደ ግዛቷ እንዳይዛመት ከጊኒ በምትዋሰንበት ድንበር ላይ ጥብቅ ቁጥጥር ማድረግ መጀመሯን አስታውቃለች። ቻድ ዓለም አቀፉ ማህበረሰብ ለሽብርተኞች ጥቃት ተጋላጭ የሆነውን የምዕራብ አፍሪቃ የሳህል ሀገራትን እንዲደግፍ ጥሪ አቀረበች። ቻድ ጥሪውን ያቀረበችው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በበይነ መረብ ተሳታፊ የሆኑበትና አምስት የሳህል ሀገራት የተገኙበት ውይይት በመዲናዋ ኒጃሜና በተጀመረበት ወቅት ነው። ቻድ፣ ቡርኪና ፋሶ፣ ማሊ፣ ሞሪታንያና ኒጀር እየመከሩ ባሉት በዚሁ መድረክ የሳህል ቀጠና ሀገራት ድህነትን አምርረው በሚታገሉበት በዚህ ወቅት ሽብርተኞች እንቅፋት ሆነውብናል ሲሉ የቻዱ ፕሬዚዳንት ኢድሪስ ዴቢ ኢትኖ ተናግረዋል። በዚህም ዓለም አቀፉ ማህበረሰብ የአሸባሪዎችን የሽብር ምንጭ ለማድረቅ ለአካባቢው ሀገራት የሚያደርጉትን የልማት ገንዘብ ማሳደግ አለባቸው ብለዋል። የሳህል ሀገራት ስብሰባ ፈረንሳይ በቀጠናው ከአሸባሪዎች ጋር የሚደረገውን ውጊያ ለማገዝ በአካባቢው ኃይሏን ማጠናከር ከጀመረች ከአንድ ዓመት በኋላ መካሄዱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ፈረንሳይ በሳህል ቀጠና ሀገሮች ቀደም ሲል 4500 የነበረውን የወታደሮቿን ቁጥር ወደ 5100 ከፍ አድርጋለች። ይህ ዶይቼ ቬለ ነው። የእስራኤሏ የቴል አቪቭ ከተማ ነዋሪዎቿ የኮቪድ-19 ክትባት እንዲወስዱ ለማበረታታት ነፃ የምግብ ዕደላ መጀመሯን አስታወቀች። ከተማዋ የማበረታቻ እርምጃውን ተግባራዊ ማድረግ የጀመረችው አጎራባች የሆነችው የበናይ ብራክ ከተማ ተግባራዊ ማድረግ ከጀመረች በኋላ መሆኑ ተነግሯል። በከተማዋ በተለይ የተዋሲው ስርጭት በርትቶ በታየባቸውና ክትባቱን ለመውሰድ ፈቃደኝነቱ ባልታየባቸው ሁለት አካባቢዎች ክትባቱን እንዲወስዱ ነፃ የምግብ አቅርቦት እንደማበረታቻ ቀርቦላቸዋል ነው የተባለው። ይህን በማድረግ የተዋሲውን ስርጭት በመቆጣጠር የትምህርት፣ የንግድና የባህል ተቋማት ወደ ስራቸው እንዲመለሱና መደበኛው እንቅስቃሴ በተቻለ ፍጥነት እንዲጀመር የተቻለንን እናደርጋለን ሲሉ ከንቲባው ሮን ሆልዳይ ተናግረዋል። እስራኤል ከ9.3 ሚሊዮን ዜጎቿ አንድ አራተኛው የሚሆኑት ተከታትለው የሚሰጡትን ሁለቱን ክትባቶች መከተባቸውን የጀርመን ዜና ምንጭ ዘግቧል። የቱርኩ ፕሬዚዳንት ራሲፕ ጠይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ በእንግሊዝኛ ምህፃሩ ፒኬኬ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። የኩርዲስታን ሚሊሻዎች ከደቡባዊ ምስራቅ ቱርክ አግተው የወሰዷቸውን አብዛኞቹ የመንግስት ወታደሮችና የፖሊስ መኮንኖችን በሰሜናዊ ኢራቅ ዋሻዎች ውስጥ ሸሽገዋቸው እንደነበር የፈረንሳይ ዜና ምንጭ ዘግቧል። ፒኬኬ እንደ ጎርጎርሳውያኑ አቆጣጠር ከ1984 ዓ.ም ጀምሮ በቱርክ መንግስት ላይ በጀመረው አመፅ በሺዎች የሚቆጠሩ ሰዎች ሳይገደሉ እንዳልቀረ ይታመናል። ዩናይትድ ስቴትስን ጨምሮ የቱርክ አጋር የሆኑት የተቀሩት ምዕራባውያን ፒኬኬን በአሸባሪነት ፈርጀው እንደነበር ዘገባው አስታውሷል። ነገር ግን ዩናይትድ ስቴትስ በተናጠል በሶሪያ የሚገኙ ሌሎች ኩርዳውያን ሚሊሻዎችን ስትደግፍ መቆየቷ ቱርክን አላስደሰተም። ቱርክ 13ቱን ታጋቾች ለማስለቀቅ በዚህ ወር በሰሜናዊ ኢራቅ ወታደራዊ ዘመቻ አካሂዳ ነበር፣ ባይሳካም ቅሉም። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ትናንት እሁድ ባወጣው መግለጫ በቱርካውያን ላይ የተፈጸመው ግድያ ያሳዝናል፣ ነገር ግን ስለ ዘገባው ትክክለኛነት ተጨማሪ መረጃ ያስፈልገኛል ብላለች። ነገር ግን የኩርዲስታን ኃይሎች ግድያውን መፈጸማቸው ከተረጋገጠ ዩናይትድ ስቴትስ አጥብቃ እንደምትኮንነው ዘገባው አያይዞ። ርዕሶቹን በድጋሚ ያሰማችኋለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ በቢሾፍቱ ከተማ የአንድ ምርጫ ክልል ሊቀመንበር የነበሩ አባሉ በተተኮሰባቸው ጥይት መገደላቸውን አስታወቀም። ፓርቲው ዛሬ በትዊተር ገጹ ላይ ባወጣው መረጃ እንዳለው አቶ ግርማ ሞገስ የተባሉ አባሉ ትናንት እሁድ የካቲት 7 2013 ዓ.ም ምሽት ላይ መገደላቸውን አመልክቷል። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት እሁድ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ የዜና ወኪል ዘግቧል።
ጊኒ ሶስት ሰዎች በኢቦላ በሽታ መሞታቸው ከተረጋገጠ በኋላ ከህመምተኞቹ ጋር ግንኙነት የነበራቸውን ሰዎች እያሰሰች ነው። በበሽታው ሊያዙ ይችላሉ ተብሎ የተጠረጠሩ ሰዎችን እንዳገኘ በአካባቢው ክትባት የማዳረስ ስራ ማከናወን እንደሚጀምር የሀገሪቱ የጤና ሚኒስቴር አስታውቋል። የቱርኩ ፕሬዚዳንት ራሲፕ ጣይብ ኤርዶሃን ዩናይትድ ስቴትስ በኢራቅ የሚገኙና አሸባሪ ላሏቸው የኩርዲስታን ሚሊሻዎች ትወግናለች ሲሉ ከሰሱም። ፕሬዚዳንቱ ክሱን ያሰሙት የኩርዲስታን ሰራተኞች ፓርቲ፣ በእንግሊዝኛ ምህጻሩ ፒኬኬ፣ በሰሜናዊ ኢራቅ አብዛኞቹ ወታደሮች የሆኑ 13 ቱርኮችን ገድለዋል የሚል ስሞታ ከቀረበበት በኋላ ነው። ዜናው በዚሁ አበቃ።